በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግፍ ጽዋ። የምን መጨካከን፣ የምን መጨካከን፣ ደግነት እያለ አምላክ ያለ ዋጋ ነፃ ሰጥቶን ሳለ ደግነት በክፋት ለምን ተቀየረ? ለእኛ የሚበጀን መዋደድ ነበረ፣ እስካለን በስጋ ማዳላት በቀረ። ጌታ ሳይፈቅድለት ማነ የከበረ? በእጅ አዙር የመጣ የእኛ ስላልሆነ ለጊዜው ብቻ ነው ስሙ የገነነ። ኃጢአት መሸመቻ ከሆነ መጥፊያችን፣ ድሃን ማንቋሸሻ በደልን ማብዣችን፣ እኮ እኮ ምን ሊጠቅመን ሀብት ንብረታችን። አምላክ ለእኛ ቢሞት ፍቅር አስጨንቆት ብድሩን ስንከፍለው አጠጣነው ሐሞት። ከእንግዲህ ሲብቃን፣ ከእንግዲህ ሲብቃን ጭካኔ ክፋት ይለየናልና ከሰማያዊ ቤት። ከእንግዲህ ሲብቃን ጭካኔ ክፋት ይለየናልና ከሰማያዊ ቤት። የግፍ ጽዋ በእውነተኛ ታሪክ የተመሰረተ ክፍል 2 ትረካ። አድማጮች፣ በክፍል 1 ላይ ታስታውሱ ከሆነ የገብረ ማርያም ቤተሰቦችና ገብረ ማርያም ከሰፈራቸው ሰርግ ታድመው እንደሄዱና ዘርትሁን ቤቱን ለመጠበቅ ብቻዋን እንደቀረች ብሎም የግቢው በር በኃይል ተንኳኩቶ ዘርትሁን ሄዳ ስትከፍት ያልጠበቀችው ነገር ስለገጠማት እንደደነገጠች አይተን ነበር ያቆምነው። አሁንስ ምን ገጥሟት ይሆን? አብረን እንከታተል። እነሆ የግፍ ጽዋ የተሰኘው በእውነተኛ ታሪክ የተመሰረተው ክፍል 2 ትረካ እንዲህ ተጀመረ። ታዲያ ዘርትሁን በሩን ከፍታ በድንጋጤ ፈዛ ቆመች። ቃላት አውጥታ መናገር አልቻለችም። በሩን ያንኳኩት ሴት ኩስስ ድክም ያሉ ግማሽ ፊታቸውና አንድ አይናቸው በእሳት አደጋ በጠባሳ የተሸፈነ ብስቁል ያሉ እናት ናቸው። ቀሪ አንድ አይናቸው በእንባ ተሞልቶ ዘርትሁንን ትኩር ብለው ይመለከቷታል። ሁለቱም በድንጋጤ ያለምንም ንግግር ዝም ርጭ ብለው መታየት ጀመሩ። ዘርትሁንን ያስደነገጣት ነገር ከ7 ወር በፊት እኒሁ እናት በራችንን ድንገት አንኳኩ። ያኔም በሩን የከፈተችው ዘርትሁን ነበረች። ታዲያ እኒህ ሴት ዘርትሁንን እቅፍ አድርገው ይዘው ልጅ ልጅ የኔ ልጅ እያሉ ይስሟት ጀመር። ውስጥ ሆኖ ድምፃቸውን የሰማው አባቴ ከቤት ወደ ውጭ በፍጥነት ወጣና የግቢውን በር ሲቃኝ ዘርትሁንን በጉኛቸው ሽጉጥ አድርገው ይዘው ራሷን ፊቷን እየደባበሱ በስስት ሲስሟት አየ። በድንጋጤ ተርበተበተ። ፊት ሁሉ ተለዋወጠ። ወዲያውኑ ምንድን ነው የማየው? አንቺ ማነሽ? ከየት ነው የመጣሽው? ልቀቂያት ወፈፌ አለና ዘርትሁንን ጎተት አድርጎ አንቺስ ብትሆኝ የማንም ኃላፊ አግዳሚ እብድ ልጄ ሲልሽ ሂደሽ ትለጠፊያለሽ። ስንት ጊዜ ልንገርሽ? እናት አባት ዘር ማንዘር የሌለሽ ዘረቢስ ወፍ ዘራሽ ነሽ አልኩሽ እኮ አይገባሽም እንዴ? በይ ወደ ስራሽ ግቢ ብሎ እየገፈተረ ወደ ግቢው ካስገባት በኋላ ወደ ሴትየዋ ተመልሶ እዚህ ከዚህ ስለምን ልጅ ነው የምትቀበጣጠሪው እብድ ሲላቸው የውስጣቸው ብሶት ፈነቀላቸውና ልጄን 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 እያሉ ጩኸታቸውን አቀለጡት። አባቴ በፍርሃት የተዋጠ ይመስላል። ገበሬያችንን አንተ ቢሆነኝ ቢሆነኝ እያለ መጣራት ጀመረ። አቤት ጌቶች፣ ምን ነበር አለው።
ውሾቹን ፍታና ልቀቃቸው። እብድና ውሻ መጯጯህ ይወዳል። ሲዘነጣጥሏት ያኔ አፏን ትዘጋለች። ፍጠን ፍጠን አለውና ሁሉንም ላለማየት ወደ ቤት ውስጥ ገባ። ቤት እንዲጠብቁ ያሳደግናቸው ሁለት ውሾች በጣም ክፉ ስለሆኑ ታስረው ውለው ሌሊት ሰው ከተኛ በኋላ ነበር የሚፈቱት። ያኔ ግን ቢሆነኝ በታዘዘው መሰረት ፈቶ ለቀቃቸው። ወዲያውኑ ሴትዮዋን ተያያዟቸው። ቢሆነኝ አባቴ ወደ ቤት ውስጥ እንደገባ አይቶ ወደ ሴትዮዋ እየሮጠ ሂዶ ከውሾች ገላገላቸውና ከሰፈሩ እንዲሄዱ ነገራቸው። እሳቸውም በውሻ ተበልተው የልጃቸው ነገር እያንገበገባቸው ወደ ኋላ ዘወር ብለው እያዩ አንድም ወደፊታቸው እያመሩ እያለቀሱ እያነቡ ሄዱ። በበነጋው ረፋድ ላይ ዘርትሁን የወፍጮ እህል እያበጠረች ቢሆነኝ ከብቶቹን ወደ ዱር ከእረኞች ጋር አሰማርቶ መጣና ከዘርትሁን ጋር የእግዚአብሔር ሰላምታ ተለዋውጠው መጫወት ጀመሩ። አንተው የትናንትናዋ ሴት እንዴት እንዳሳዘኑኝ ደግሞ ይባስ ብለው በህልሜ አይመጡብኝም መሰለህ አለችው። ቢሆነኝም እኔስ ብትይ በጣም ነው አንጀቴን ያላወሱት። በተለይማ ይሄ ክፉ ሰው ውሾችን ፍታና ልቀቃቸው ሲለኝ እንዴት እንዳሳዘኑኝ። የእንጀራ ጉዳይ ሆኖ እንጂ እኒህን ክፉ ሰውዬ በገጀራ ብላቸው አንጀቴ ቅቤ በጠጣ ነበር። በሰው ልጅ ላይ እንዲህ አይነት ጭካኔ ምን ይሉታል? አለ እንደማዘን ብሎ። ዘርትሁንም ምን ይደረግ እስኪ አልፍ ያለፋል አይደለም የሚባለው፣ ሁሉን መቻል ነዋ አለች። አዎ ልክ ብለሻል ጓዴ፣ እንዲሁ ድፍረት አይሁንብኝና የሴትዮዋን ዓይን ውሃ ግን ልብ ብለሽ አይተሽው ይሆን አላት። ወይ አንተ በሩን እንደከፈትኩ እኮ ነው ሴት ይሁኑ ወንድ አረጋግጬ ሳላይ ማንም ስሞኝና አቅፎኝ የማያውቅ እኔን እቅፍ አድርገው ሲስሙኝ በድንጋጤ ደንዝዤ ጥቁር የሆኑ ቀይ አላየኋቸውም አለችው። እኔስ ከእግር ጥፍራቸው እስከ ራስ ፀጉራቸው ፎቶን ያነሳኋቸው አላት። ፎቶ ስትል ልብ ብዬ ነው ያየኋቸው ስልሽ ነው። ይገርምሻል፣ ስለተበሳቆሉና ግማሽ ፊታቸው በሳት ስለተለበለበ እንጂ ቁጭ አንቺን ነው የሚመስሉት ብሎ ከመናገሩ አንዳች ክው የሚያደርግ ድምፅ አንተ አህያ ምን አባ ነው የምትለው? አለ አባቴ። እነሱ አላዩትም ነበር። ግቢያችን በብሳና በዋንዛ በወይራ ዛፎች የተከበበ ስለሆነ አባቴ ከዛፎቹ በስተኋላ ከብርጩማው ወንበር ላይ ተቀምጦ የጧቷን ፀሐይ እየሞቀ የሚያወሩትን ይሰማ ነበር። ቢሆነኝ እንደ መደንገጥ ብሎ ካፈርኩ አይመልሰኝ በሚመስል አኳኋን ምንስ ያልኩ እንደሆነ ደግሞስ ምን አልኩ? ምን ሰሙ አለው። አራት አስቀኝ አልሰሜን ግባ በለዋ ላይ ሀገሬ ሰው ያልከውን ብልሃል። አሁን በአስቸኳይ ቤቴን ለቀህ ውጣ ውጣ አለው። ቤቴን ያሉት ጌቶች አለ። አዎ ቤቴን ለቀህ ውጣ መድረሻ ቢስ። ደግ እሺ፣ መውጣት ሆነስ እወጣለሁ። ቤቴን ግን ባላሉ፣ ምክንያቱም ቤት የእግዚአብሔር ነውና። ይበሉ የሰራውበትን ደመወዜን በውላችን መሰረት ላዋሉን ሰዎች ይስጡልኝ ብሎት ያለችውን ጨርቅ ጠቅሎ ዘርትሁንን አይዞሽ በርች ብሎ ተሰናብቷት ሄደ። ያስቀጠሩት ሰዎችም ደመወዙን ተቀብለው ሰጥተውት ከተማ ገብቶ ጫኝ አውራጅነት ሲሰራ ከቆየ በኋላ ብዙም ዓመት ሳይቆይ የራሱ እህል ቤት ከፍቶ ሕይወቱን በጥሩ መንገድ እየመራ ይገኛል። ቢሆነኝ ስለ ራሱ ብቻ አልነበረም የሚያስበው። አይዞሽ ባይ ወገን ዘመድ አጥታ ተንቃና ተረግጣ ስለምትኖረው ዘርትሁን ማሰብ ጀምሯል። ታዲያ ዘርትሁን ቢሆነኝ የነገራትን ፍንጭ ይዛ እውን እናቴ ትሆን ወይስ አትሆን? ደግሞስ እናቴ በሕይወት ኑራ ቢሆን እንዴት ይህን ያህል ጊዜ ሳትጠይቀኝ ትኖራለች? ዛሬስ ታዲያ ድንገት መታ ልጅ እያለች ለምን ሳመችኝ? የሚሉትን ነገሮች በውስጧ ስታወጣና ስታወርድ ከቆየች በኋላ በ7 ወራቸው እኒሁ እናት በድጋሚ ሲከሰቱ አስደነገጣት። ለትንሽ ደቂቃ ሲተያዩ ከቆዩ በኋላ ዘርትሁን ፈራ ተባ እያለች እርስዎ ግን ማን ነዎት? ከየት ነው የመጡት? ምንስ ፈልገው ነው? የሚሉትን ጥያቄዎች አቀረበችላቸው። እኒህ እናትም ፈቃድሽ ቢሆንስ ከዚህ አካባቢ ዘወር ብንልና ብነግርሽ፣ ምክንያቱም ልክ እንደ ባለፈው ጊዜ ያ ክፉ ሰው ያየኝ እንደሆነ በውሾች ያስበላኛል አሏት። እሺ ይምጡ፣ ከከብቶች ገለባ ግቢት ማንም አይመጣም ብዬ አስባለሁ ብላ ወሰደቻቸው። ገለባ ግቢቱ ከገቡ በኋላ እኒህ እናት እንባቸውን እያዘሩ እንዲህ ሲሉ ተረኩላት። ስሜ ስፍራሽ ወርቁ እባላለሁ። የመጣሁት ከመቀጠዋ ጊሳ ነው። አመጣጤም አንቺን ልጄን ፍለጋ ነው ሲሉ ዘርትሁን ቀበል አድርጋ የኔ እናት አባት እኮ በችግርና በራብ እንደሞቱ ጋሼ ነግረውኛል። እንዴት እርስዎ እናቴ ሊሆኑ ይችላሉ? አለቻቸው። ልጄ እመኚኝ እመኚኝ፣ እኔ እናትሽ ነኝ። አባትሽ ደግሞ ጋሼ እያልሽ የምትጠሪው ይህ ጨካኝና አረመኔ ራሱ አቶ መላኩ ነው አሏት። አባቴ መላኩ ተሾመ ይባላል። ዘርትሁን መላኩ መላኩ አለች ግራ ተጋብታ። መላኩ ተሾመ ነው ልጄ አብረሹ ያለሽው አሏት። ዘርትሁን በነገሩ ግራ ብትጋባም እንዴት ሆኖ ነው እሱ አባቴ ሊሆን የቻለው? አለቻቸው። ነገሩ ወዲህ ነው። አጊሳ ከተማ አረቂ ሰራ ነበር። አቶ መላኩ ለንግድ ይመላለስ ስለነበር ደንበኛ ነበር። ታዲያ ደንበኝነታችን ወደ ሌላ ቀረቤታ ቀና። ወደድኩሽ እያለ መቆሚያ መቀመጫ ሲያሳጣኝ እውነት መስሎኝ ተታልዬ አብረን ማደር ጀመርን። ብዙም ሳይቆይ ቤት የመምጣት አቆመ። ገበያ መጥቶ ተግባሩን ተግብሮ እኔ እንዳላየው ተደብቆ ይሄዳል። ከነገ ዛሬ ይመጣል ብዬ በተስፋ ጓሮ ጓሮውን ባይ የውሃ ሽታ ሆኖ ቀረ። በዚህ መሃል ይወርድ ቀረ። እጅጉን ተጨነኩ። ከጊዜ በኋላ መጸነሴን ሙሉ በሙሉ ተረዳው። ይህን ጉዳይ ለሱ ማሳወቅ አለብኝ ብዬ አሁንም ብፈልገው ባፈላልገው ላገኘው አልቻልኩም። ታዲያ አንድ ቀን ምጎጎ ጥጄ የሚሸጥ ዳቦ እየጋገርኩ አንድ የሚያውቀው ሰው እየሮጠ መጣና አቶ መላኩ ያነውና ትፈልጊው የለም ፍጠኝና ሂጂ አናግሪው አለኝ። የጣድኩትን ምጣድ ትቼ ሰውየው ወደ አመለከተኝ ስበር ሄድኩ። እሱንም አገኘሁት። ሰላምታ ሰጥቼው ለምን ጠፋ ስለው ትንሽ ችግር ገጥሞኝ ነው አለኝ። በጣም ስለምፈልግ ከቤት ና አልኩትና ወደ ምጣዴ ተመልሼ ዳቦዬን መጋገር ጀመርኩ። እሱም ወዲያውኑ ሲከንፍ መጣ። ለምን ነበር የፈለግሽኝ አለኝ ቆጣ ብሎ። መጀመሪያ ቁጭ በልና ምግብ ነገር ቅመስ አልኩት ላረጋጋው ፈልጌ። የለም የለም፣ የምትነግሪኝ ንገሪኝና ልሄድ ነው። ከነጋዴዎች ዕቃዬን ተቀብዬ ዛሬውኑ ወደ ደጋ መዝለቅ አለብኝ። ይልቅስ ቶሎ በይ ንገሪኝ አለኝ። ጸንሻለሁ አልኩት አንደበቴ እንደ ሕፃን እየተንተባተበ። በይ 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 በይ፣ እንዲህ አይነት ቀልድ አልፈልግም ብሎኝ ጥሎኝ ለመሄድ ዘወር ሲል እጁን ይዤ በእርጋታ ላናግረው ስፈልግ በእርግጫ ሆዴን ሲለኝ ከጋለው ምጎጎ ላይ ሳርፍ ምጎጎውና ሞግዱ ለሁለት ተከፈለና የሚነደው እሳት ተቀበለኝ። ይባስ ብሎ ያለምንም ርኅራሄ ጭካኔ በተሞላበት በሚነደው ፍልጥ አንስቶ ደበደበኝ። አዎ ደበደበኝ። ጩኸቴን የሰሙ ሰዎች ነፍሴን አተረፏት። ምን ነው በዚያው ባሸለብኩ ብዬ ተመኘው። ግማሽ ፊቴና አንድ ዓይኔ እንደምታየው እሳቱ በጣም ስለጎዳኝ ለብዙ ወራት ቆስሎ እየመረቀዘ በህመም ተሰቃየሁ። ያለችኝን እልፍኝ ቤትና የአረቂ መሸጫ ዕቃዎችን ለጎረቤቶች ሽጬ ለሕክምና ወደ ድርቦ ታቦር ብመጣም ገንዘቡ በቂ አልነበረም። ወደ መጣሁበት ቀዬ ተመልሼ ድሮ ከሚያውቁኝ ወዳጆቼና ዘመዶቼ አንድ ሳምንት ከአንዳቸው ጋር አንድ ሳምንት ከአንዳቸው ጋር እያልኩ ቆይቼ አንቺ ተወለድሽ። ስቃዬ በረታ፣ ሰውም ሰለቸኝ። አንቺን ይዤ ልመና ወጣሁ። በተወለድሽ በ4 ወርሽ የአቶ መላኩ ወዳጅ የሆነ አንድ ሰው ከእኛ ጋር ትሁን ብሎ ወሰደሽ። የማጠባሽ የማለብስሽ ባጣ አንጀቴ እየተቆረጠ ሲወስድሽ ዝም አልሁ። አዎ ዝም አልሁ። አንዳንዴ እየመጣሁ አይኖችሽን ማየት እንድችል ፍቀዱልኝ ብላቸው አይሆንም አሉኝ። ቢሆንም ግን እኔ ከዚያው አካባቢ ስለምኖር ሰዎች ስለ ጤንነትሽ ይነግሩኝ ነበር። በኋላ ግን አባቷ ይዟት ሂዷል የሚባል ክፉ ዜና ሰማሁ። አድራሻውን ባጠያይቅም አውቃለሁ የሚለኝ ጠፋ። ሰውነቴን በጣም ስለተጎዳ ዓይኔም ማየት ስለተሳነው ብዙም ተዟዙሬ ለመጠየቅም ሆነ ለመፈለግ አልቻልኩም ነበር። ታውቂው ከሆነ አጊሳ ከጋሳይ በጣም ሩቅ ነው። በወቅቱ ከዚህ ዘንዳ መሆናችሁንም አላውቅም ነበር። ለዚህ ነው በስቃይ የወለድኩሽን ልጅሽን ሳልጠይቅሽ እየኖርኩት አሉ አንጀታቸው ስፍስፍ እያለ። ዘርትሁንም አንገቷን ከእናቷ ጉልበት ላይ ደፍታ እናቷ በሚነግሯት ነገር ውስጧ አዝኖ እያነባች ከቆየች በኋላ ከአንገቷ ቀና ብላ አሁንስ ታዲያ ማን ነገረሽ? አለቻቸው። አሁንማ እግዚአብሔር ሐዘንሽ በቃ መሰለኝ። አሞራ ገደል የሚባል የጸበል ቦታ 2 7 ለመጠመቅ አዝግሜ ቢሄድኩበት ነበር። አንዲት መልካም ሴት ልጆቿን ለማስጠመቅ ይዛ መጥታ ተዋወቅን። አብረን ውለን አብረን ስለምናድር አንድ ዕለት ስለ ሕይወት የጠየቀችኝ ልክ ላንቺ እንደነገርኩሽ ሁሉ ለእሷም ነገርኳት። እሷም አባትሽን አቶ መላኩን እንደምታውቀውና አንቺን በቤት ሰራተኝነት እያገለገልሽ እንደሆነ ነገረችኝ። እኔም ቀያችሁን ስትነግረኝ ያገኘውሽን ያህል ተሰማኝ፣ ደስም አለኝ። አምላኬንም አመሰገንኩት። በኋላ ከጸበል መልስ ወደ አጊሳ ሳልመለስ እሷን ተከትዬ ቀጥ ብዬ መጣሁ። ቤቱንም በቅርብ ርቀት አመልክታኝ ለብዙ ጊዜ እየተመላለስኩ ስትወጭ ስትገቢ ሳይሽ ከቆየው በኋላ የመጣው ይምጣ ብዬ ያን ጊዜ እንዳየሽኝ መጥቼ በደመ ነፍስ እቅፍ አድርጌ ስስምሽ ይጨካኝ አባትሽ በውሻ አስበላኝ። ይህ ነው እውነቱ ልጄ አሏት። ዘርትውን አሁንም ጥያቄዋን ቀጠል አድርጋ እሺ ታዲያ ስትል አባቴ ከሰርጉ ቤት አምሽቶ እኛን ቀድሞን ሲመጣ ድምፁን ሲሰሙ በጣም ደነገጡ። ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር